እሺ፣ እኔ ስሜ ተስፋዬ ይባላል። የመጣሁት ከዚሁ ከሐዋሳ ነው። ባለፈው አርብ ነው ማለት ባለፈው አርብ 15 ነው ነቢዩ እዚህ ሲያገለግል እናንተ እዚህ በመገኘታችሁ ምክንያት በአካባቢያችሁ በቤታችሁ ሞት አይሆንም ነው ያለው። እኔ እዚህ ነበርኩኝ ፊት ለፊትና ምንድነው የሆነው? በጣም ስልኬ silent ነበረ። በተከታታይ ቁጥር ስፍር የሌለው ስልክ ሲደወል ነበረ። ምክንያቱም መውጣት ስላልፈለኩኝ switch off አድርጌ ነበረው። ከዛ በኋላ 4 ሰዓት ላይ ነበር እዚህ የወጣሁት። ከዛ በኋላ እነዚያን ስልኮቹ መልሼ ስደውላቸው ምንም feedback አልነበረው። ከዛ በኋላ ጠዋት ቅዳሜ training ነበረኝና ወጥቼ ስመለስ እንደዚህ እኮ ምንም በማላውቀው ስልክ ተደወለልኝና እንደዚህ እኮ brother ኤ በመኪና ተገጨ ምናምን ተባለ። የትኛው brother ኤ አልኳቸው። እዚህ ብዙ brother ኦች ነበሩኝና ከዛ በኋላ ባጃጅ የሚሰራ ወንድም ምናምን የለም አሉኝ። በጣም ደነገጥኩኝና አሁን የት ነው የማገኘው ምናምን አልኩት። ከዛ በኋላ እስቲ ታቦር ፖሊስ ጣቢያ አካባቢ maybe እዛ ብዙ ክርክር ነበረ ምናምን አሉኝ። እዛ ሄድኩኝ። በሰዓቱ 11 ሰዓት ነበር እሱ የተገጨው። ባጃጅ ይዞ ነበር፣ አይሱዚ ነበር የገጨው። በጣም የሚገርመው ለሕክምና ምንም 10 ብር እንኳን የሚያስወጣ ወጪ አላገኘም። ማለት ተገጭቶ ወደቀ ቦይ ውስጥ ከሁለት ተሳፋሪ ጋር ነበር በአይሱዚ የተገጨው። ምንም በቃ አልሆነ። በጣም የሚገርመው የገጨው አይሱዚ በመናሪያ ክፍለ ከተማ ነበር ሄዶ እጁን የሰጠው ገደልኳቸው ብሎ ማለት ነው። ስለዚህ እግዚአብሔርን እንድታከብሩልኝ ነው። እግዚአብሔር
ክብር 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 ይገባዋል ለዚህ ጌታ። ሃሌሉያ! ክብር አምጡ። ሃሌሉያ!
ስሜ ብርሃኑ እባላለሁኝ። እንዲሁ ሐዋሳ ነዋሪ ነኝ። የሆነልኝ ነገር ምንድን ነው? በመጀመሪያ እኔ screen channel በመከተል ነው። በኦርቶዶክስ ውስጥ ነበርኩኝ። ከህመም የተነሳ ስኳርም ግፊትም በጣም ያማኝ ነበረ። ግን ያን በቴሌቪዥን የዳኒ ፕሮግራም ማለት ነው በአዲስ አበባ በሱም ተከታትያለሁ። እዚህም ሳላውቅ ሱራፌልም ጋር እዛም ተከታትያለሁ። እዛ ነው ጌታ የተቀበልኩት። ከዛ ደግሞ ምን አሉን፣ እስራኤልም ጋር እዛም መከታተል ትችላላችሁ አሉ። እዚህ ሰፈር ነኝ እና ያን ህመም ስኳርና እንትን ትቶኛል። ግን በሆዴ ትንሽ የሚሰማኝ ነገር አለ። እሱን አልተወኝም። ቅድም ነቢይ እስራኤል ጠቅሶታል። ይህን ካልጨረሰልኝ ይህን ጨርሶ ካልዳንኩኝ ብሎ ማመስገን ራሱ ጨርሶ ፈውስ ነው ስላለ አንድ ለዛ ነው የመጣሁት። እኔ ጨርሶ ሲሻል የነበረ መሰክራለሁ ያልኩት አነሳሴ ጅማሬ ከዛ ነው። ትልቁ ነገር የሆነልኝ የኔ ልጅ አለች። እሁድ ለታ እዚህ church እንመላለሳለን። ትንሽ ልጅ ናት። ነቢይ ብርሃኑ እዚህ ጸልዩለታል። ልጅቷ ማለትም ፕሮግራም ካለቀ በኋላ እና ኩላሊት ነበረባት ኢንፌክሽን ተብላ በኢንፌክሽን ነበር የምታውቀው። ሁሌ ያማታል፣ ሲነካ ይሰማታል። እሱን ጸልዩላት ወደ አውለቀ ወጣ ተባለ። ያው የሴጣን እንትን ነው። ተጸልዩላት ትፈውሳለች። ነይ ብያት ነበረ። ትምህርት ቤት ናት፣ ተማሪ ነች፣ አልመጣችም። ሌላው ደግሞ ከአንዳንድ ቦታ church ስንዞር እከሌ ጋር እንዲሆንልኝ እከሌ ጋር እንዲሆን፣ ግን ኢየሱስ ክርስቶስ አንድ ነው። የትም አመለክን የትም አመለክን ለሱ የሚሳነው ነገር የለም። ሁሉም ቦታ አንድ ነው።
ክብር አምጡ እስቲ፣ ክብር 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 ለዚህ ጌታ። ሃሌሉያ!
የዛችው ልጅ መጀመሪያ ግን ያው ቦታው እኔ ግራ ተምታቶብኝ እዛው ቦታው መሰከራለሁ የሚሉት ነበረ። መነጽር ትጠቀም ነበረ። ስትጠቀም በትራኮም አለባት፣ ያለሱ ማንበብ መጻፍ አትችልም። እዛው ሱራፌል ጋር ተጸልዩላት ይሄን መነጽር ጥላለች። ያም ይሄን ነው መስከር ፈልገው።
ክብር ለጌታ፣ ክብር ስጥ።
ስሜ ያለምነሽ ይባላል። የመጣሁት ከዚህ ከሐዋሳ ነው። ለእኔ የሆነልኝ ነገር እግዚአብሔር ይመስገን ስለ ሁሉም ነገር። ልጄ በጣም ትታመም ነበረ የእሱ ታናሽ እና በአንድ ሳምንት 2 ወር 3 ወር ይሆናል። በአንድ ሳምንት ውስጥ ሁለት ጊዜ ወሰድኳት ሮሃማ የሚባል ሐኪም ቤት።
ከዛ ሰው በቃ ንዳድ ነው ላዋ ላይ የሚሆነው ብዙ ጊዜ ማለት ነው። ከዛ ሐኪም ቤት ትሄዳለች፣ መድኃኒት ይሰጣታል፣ ምንም ለውጥ የለም። ከዛ መጨረሻ ዶክተሩ እኔ አሁን በጸሎት ነው የሚሸኝሽ፣ ካሁን በኋላ ምንም መብት የለም እኔ ጋ እና አንቺም ቤትሽ ገብተሽ ጸልይ አለኝ። እኔም እግዚአብሔር ፍቃዱ ይሁን ወደዚህ ቤት ተመልሼ አልመጣም፣ እግዚአብሔር መልካም ያደርግልኛል ብዬ ከዛ ወጣሁኝ። ከዛ በማግስቱ በስልክ ነቢይ እስራኤል ጋር ደወልኩን። እግዚአብሔር ይባርከው፣ እሱም አነሳና ጸለየላት ለልጄ። ከዛ በኋላ ያ ሁሉ ነገር ቆሞ ያው እስከ ዛሬ ሰላም ናት። የእግዚአብሔር ስም የተመሰገነ ይሁን።
ክብር ክብር ክብር።
ሌላው ደግሞ ያው ብዙዎቻችሁ ታውቃላችሁ፣ እኛ ያው ዝም ብለን እዚህ እንመጣለን፣ ግን ውሳኔያችንን በጌታ አላደረግንም፣ እንመላለሳለን። እና ባለቤቴ ብዙ ጊዜ እንወስን ስለው በቃ ፍቃደኛ አይሆንም። እና ብዙ ጊዜ ስለ ነፍሳ አዲስ ነፍሳት ሲጠራ በጣም እጨነቃለሁ። እኔ በቃ ነፍሴ ትጨነቃለች። አረ እንሂድ እጅ እንስጥ ለጌታ ውሳኔያችን አንድ እናድርግ ስለው እስቲ እግዚአብሔር በስሜ ይጥራኝ፣ እስቲ ሁለት ሰዎች አላችሁ ሲል ይሄው እኔ እናንተ ነን፣ እስቲ ወንድ ከሆነ በስሜ ይጥራኝ ይላል። እግዚአብሔር ድንቅ ነው። ድንቁ ኢየሱስ ድንቅ አደረገልኝ። በስሙ ደገፋ ብሎ ጠራው። እኔንም
ክብር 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 ለጌታ ሲሉ ክብር ለጌታ።
እግዚአብሔር ስሙ ይባረክ። መተን ያው ጌታን ውሳኔያችንን አንዳረግን ያው የደህንነት ትምህርትም ጀምረን በእግዚአብሔር ቤት አለን። እግዚአብሔር
ከሻሸመኔ ነው። የእግዚአብሔር ስም የተባረከ ይሁን። የዛሬ 15 ቀን እዚህ መተን ነበርና በጣም ኩላሊቴን አሞኝ ነበር። ይህንና የእግዚአብሔር ሰው በጣም ይናገር ነበር እና አስቀድሞ ወንድማችን የእግዚአብሔር ሰው ኢያሱ እዚህ ጋር አይናችሁ ይከፈታል ይል ነበር እና በጣም ተከብቤ ነበረ እና ሰፈር ውስጥ በቃ አካባቢውን ለቅቄ ወስኜ ልሄድ ነበር እና ከዛ በፊት እግዚአብሔር ተናግሮኝ ነበር፣ አላስተዋልኩም። እና እግዚአብሔር አይናችሁ ይከፈታል ይል ነበር እና እዚህ ጋር ሆኖ ማለት ነው ቃል እያካፈለ ከዛ አንተ ትነቃለህ ትነሳለህ እያለ የሐዋርያ ሥራ ምዕራፍ 3 ነበር ያካፈለውና ወዲያውኑ ነው ያ አይኔ ተከፈተ። ወዲያው አይኔ ተከፈተና ሰፈሬ ላይ ያለውን ነገር ማየት ጀመርኩ።
አሜን።
ክብር ለእግዚአብሔር።
ይጨበጨባል ለጌታ በደንብ።
ክብር ክብር ለኢየሱስ።
ኢየሱስ ጌታ ነው።
አሜን።
ድንቁ ጌታ እዚህ አለ። አሜን ሃሌሉያ። እግዚአብሔር ሰው ሰጥቶናል። ጌታ ይባረክ። እስኪ እኔ ተባርክ ያለው በሉ እስቲ ለራሳችሁ። እግዚአብሔር እስራኤልን ሰጥቶናል። እግዚአብሔር ኢያሱን ሰጥቶናል።
አሜን።
እግዚአብሔር ደግሞ ብዙዎችን በዚህ ውስጥ ሰጥቶናል።
አሜን።
ኢትዮጵያ ተባርካለች። እውነት ተባርከናል። አሜን። ክብር ለጌታ ይሁን። ሃሌሉያ።
ጌታ ይባርክ።
እና አይኔ ተከፈተ። ወዲያው በጣም ጭንቀት ውስጥ ነበርኩና ለካ ሰው ሲጨነቅ ጨለማ ነው የሚከበው። እና ብዙ ጊዜ ስሰብክ እኔ ራሴ ፍርሃት የሞት ታናሽ ወንድም ነው አትፍሩ እል ነበር። ጌታ ሆይ እኔ ብቻዬን ነኝ፣ አሁን ለቅቄ እሄዳለሁ ይህን ሰፈር አልኩኝ። እግዚአብሔር ግን ይህ እንደሚሆን ቀድሞ ተናግሮኝ ነበርና አይኖቼ ተጋርደው ነበር። ግን የእግዚአብሔር ሰው ቃል ሲያወጣ አይኔ ተከፈተ እና ከዛ አንዲት እህትን እዚህ ስመጣ የሆነች እህት ነበረች እና እሷን ይዣት መጣሁ። እኔ ወዲያውኑ የእግዚአብሔር ሰው ወደ እሷ ጋር እሷን ወደዚህ አቅርቢያት ለእሷ ተጸለየላት። እኔ ውሃዬን ሰጠሁት። ሃይላንዱ ላይ እጅን ጫንበት ብዬ እዛች ጋር መጥቶ እያለ ጭኖ ሰጠኝ። ከዛ ውሃውን መጠጣት ጀመርኩ ቁጭ ባልኩበት ማለት ነው። ልክ የዛኑ ሰዓት ወገቤን ይዞኝ ነበረ፣ እዚህ ጋር ይዞኝ ነበር፣ ለቆኝ ሄደ።
አጨብጭቡ ለጌታ አጨብጭቡ። ክብር ለኢየሱስ።
እና እግዚአብሔር አያሳፍርም። አምኜ በቃ እግዚአብሔር እዛም ያደርጋል። ነይ ብያት ይዣት የመጣኋት እህት ተፈውሳለች። ሳምንት ልትመሰክር መታ ነበር። ሳምንት ትመጣለች። የጌታ ፍቃድ ቢሆን ወይ ነገ እግዚአብሔር ታምራት ያደርጋል በእኛ ህይወት ሁሌም እና የእግዚአብሔርን ሰው እግዚአብሔር ይባርከው፣ ዘመኑ ይባረክ። እኔ በዚህ አጋጣሚ የማሳስበው አጥብቃችሁ ጸልዩለት።
አጥብቃችሁ በጸሎት ከጎኑ ቆሙ። ለምን ብትሉ ብዙ አስመሳይ የብርሃን መልክ ይዞ የሚመጡ ስላሉ በዚህ አጋጣሚ በጌታ ፍቅር ነው የምነግራቸውና በጣም ስለምጸልይ ነው እኔ ለእግዚአብሔር ሰዎችና ጸልዩላቸው። እሺ፣ ጌታ ኢየሱስ ይባርካችሁ። ተባረኩ።